ለጤንነት፣ ለምርት፣ ለወዳጅነት።
ሰላም ጤና ይስጥልን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለ2017 ዓ.ም የመጨረሻው ሮብ ያዘጋጀነውን ስፖርታዊ መረጃ ይዘን ቀርበናል። ከመረጃዎቹ ጋር ሙሉቀን ሰለሞን። ሀዲያ ሆሳዕና የቀድሞው የዋሊያዎቹ አምበል ደጉ ደበበ ምክትል አሰልጣኝ አድርጎ ሾመ። ከ20 ዓመታት በላይ በተለያዩ ክለቦች መጫወት የቻለውና እግር ኳስን ካቆመ በኋላ በአርባ ምንጭ ከተማ ቴክኒክና ቡድን መሪ በመሆን ያለፈውን አንድ ዓመት ያገለገለው ደጉ ደበበ የነብሮቹ ምክትል አሰልጣኝ በመሆን ተሹሟል። ከሳምንታት በፊት የቀድሞ ተጫዋች ካሊድ መሐመድን ዋና አሰልጣኝ አድርጎ የሾመው ክለቡ አሁን ደግሞ ረዳት አሰልጣኙን ደጉ ደበበ ማድረጉን አስታውቋል። በቅዱስ ጊዮርጊስና በአርባ ምንጭ ከተማ ተጫውቶ ያሳለፈው ደጉ በኢትዮጵያ ብሔራዊ ቡድን ለረጅም ዓመታት በአምበልነት ማገልገሉ ይታወቃል። ኖቲንግሃም ፎረስት የቀድሞውን የቶተናም አሰልጣኝ አንጌ ፖስቴኮግሉን በኃላፊነት ሾመ። ኖቲንግሃም ፎረስቶች ከፖርቹጋል አሰልጣኝ ኑኖ ስፒሪቶ ሳንቶ ጋር መለያየታቸውን ተከትሎ የቀድሞውን የቶተናም አሰልጣኝ አንጌ ፖስቴኮግሉን በኃላፊነት መሾማቸውን ዘ አትሌቲክ አስነብበዋል። ተሰናባቹ አሰልጣኝ ኑኖ ስፒሪቶ ሳንቶ ኖቲንግሃምን ላለፉት 2 ዓመታት በመምራት ክለቡን ከ30 ዓመታት በኋላ ለአውሮፓ መድረክ ያበቁት ቢሆንም ከክለቡ ባለቤት ማሪናክስ ጋር በተፈጠረ አለመግባባት ለመሰናበታቸው ምክንያት መሆኑ ተነግሯል። ኑኖን ተክተው አዲሱ የኖቲንግሃም አሰልጣኝ ሆነው የተሾሙት አንጌ ፖስቴኮግሉ በበኩላቸው ቶተናም ከ17 ዓመታት በኋላ ዋንጫ እንዲያነሳ ከረዱት በኋላ በፕሪሚየር ሊጉ በነበራቸው ዝቅተኛ ደረጃ ምክንያት ከአሰልጣኝነት እንደተሰናበቱ ይታወሳል። አዲሱ አሰልጣኝ አንጌ ፖስቴኮግሉ ቅዳሜ ኖቲንግሃም ፎረስት ከአርሰናል ጋር የሚያደርገውን ጨዋታ እንደሚመሩ ተገልጿል። በተለያዩ የአፍሪካ ከተሞች የ26 የዓለም ዋንጫ ማጣሪያ ምድብ ስምንተኛ ጨዋታዎች ተደርገዋል። ከነዚህ መካከል ቀን 10 ሰዓት ላይ የተደረገው የሴራሊዮንና ኢትዮጵያ ጨዋታ አንዱ ሲሆን ጨዋታውን ሴራሊዮን 2-0 አሸንፋለች። በዚሁ ምድብ አንደኛና ሁለተኛ ደረጃ ላይ የሚገኙት ግብጽና ቡርኪና ፋሶ ያደረጉትን ሌላ ጨዋታ 0-0 በሆናቸው ውጤት ተለያይተዋል። ግብጽ ብታሸንፍ ወደ ዓለም ዋንጫ ማለፏን ቀድማ ማረጋገጥ የምትችልበት እድል ቢኖራትም አቻ መለያየታቸውን ተከትሎ ቀጣይ ጨዋታዎችን ለመጠበቅ ተገዳለች። በምድብ 8 የቱኒዚያ ብሔራዊ ቡድን ከኢኳቶሪያል ጊኒ ጋር ያደረገችውን የዓለም ዋንጫ ማጣሪያ ጨዋታ 1-0 ማሸነፏን ተከትሎ ከአፍሪካ አህጉር ከሞሮኮ ቀጥሎ ለዓለም ዋንጫ ማለፏን ያረጋገጠች ሁለተኛው ሀገር ሆናለች። በምድብ 4 ደግሞ ኬፕ ቨርዴ ካሜሩን 1-0 በማሸነፍ ምድቡን ከካሜሩን በ4 ነጥብ ርቃ መምራት የቻለችበትን ውጤት አስመዝግባለች። ኬፕ ቨርዴ በታሪኳ ለመጀመሪያ ጊዜ በዓለም ዋንጫው ለመሳተፍ አንድ ጨዋታ ብቻ ማሸነፍ ይበቃታል። በሌሎች ጨዋታዎች ሴኔጋል ዲሞክራቲክ ኮንጎን 3-2 ስታሸንፍ፣ ደቡብ አፍሪካ ከናይጄሪያ 1-1 በሆናቸው ውጤት አጠናቀዋል። በመድረኩ አፍሪካን የሚወክሉ ቀሪ ሀገራት በመጪው ጥቅምት 2018 ዓ.ም በሚደረጉ የመጨረሻ ሁለት የማጣሪያ ጨዋታዎች ተለይተው ይታወቃሉ። ከአፍሪካ በተጨማሪ በአውሮፓ ሀገራት የተለያዩ ጨዋታዎች ተደርገዋል። ኖርዌይ ከሞልዶቫ ጋር ያደረገችውን ጨዋታ 11-1 በሆነ ሰፊ ውጤት ማሸነፍ ችላለች። በጨዋታው ኤርሊንግ ሃላንድ አምስት ጎሎችን ከመረብ ሲያሳርፍ ቴሎ ኦዝጋርድ አራት ጎሎችን አስቆጥሯል። በሌላ ጨዋታ ፖርቹጋል ከሃንጋሪ ጋር ያደረገችውን ጨዋታ ሮናልዶ፣ በርናርዶ ሲልቫና ካንሴሎ ባስቆጠሯቸው ግቦች 3-2 በሆነ ውጤት ማሸነፍ ችላለች። ፈረንሳይ በበኩሏ ከአይስላንድ ጋር ያደረገችውን ጨዋታ በክሊያን ምባፔና ባርኮላ ግቦች 2-1 አሸንፋለች። ከሰርቢያ ጋር ጨዋታውን ያደረገችው እንግሊዝ ደግሞ በሃሪ ኬን፣ ማዱዌኬ፣ ኮንሳ፣ ማርጉና ማርከስ ራሽፎርድ ግቦች 5-0 አሸንፋለች። ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለዕለቱ ያዘጋጀናቸው ስፖርታዊ መረጃዎቻችን የተከታተላችኋቸውን ይመስሉ ነበር። ከመረጃዎቹ ጋር ሙሉቀን ሰለሞን አብሬያችሁ ቆየው። መልካም አዲስ ዓመት ይሁንላችሁ።
ለጤንነት፣ ለምርት፣ ለወዳጅነት።